በፈረንጆቹ November ወር እንግዲህ ብዙ ግንዛቤዎችን መረጃዎችን እያደረስን ነው የምንገኘው። በዚህ በአሁኑ ደግሞ ሳምንት ይዘን የቀረብነው እንግዳ አለ። ይህም እንግዳችን እንግዲህ በ epilepsy ማለት እንግዲህ በተለምዶ የሚጥል በሽታ ብለን የምንጠራው ይሆናል። ይህንኑ በሚመለከት እንግዲህ አንድ ዶክተር ጋብዘናል። ዶክተራችንን ወደ መድረክ እንጋብዛለን።
ጥሪያችንን አክብረህ የእሁድን በኢቢኤስ ተመልካቾቻችንን መረጃ ለማድረስ እዚህ ስለመጣህ እናመሰግናለን። ራስህንና ሙያን በዛው አስተዋውቀን።
ዶክተር ዮሐንስ ደበበ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የነርቭ ሕክምና ክፍል ውስጥ የነርቭ ሐኪም ነኝ።
Epilepsy ማለት ምን ማለት ነው? ወይንስ እኛ በተለምዶ የሚጥል በሽታ የምንለው ነው ወይስ ልዩ መጠሪያ ሌላ ስም አለው?
Epilepsy ያው በተለምዶ አንተ እንደጠቀስከው የሚጥል በሽታ ተብሎ ይታወቃል። ግን epilepsy ወይም የሚጥል በሽታ በሚጥል ብቻ አይወሰንም። ሌሎችም ምልክቶች ሊኖሩት ይችላሉ። በእንግሊዝኛው epilepsy እና seizure ሁለት የተለያዩ ቃላቶች አሉ። Seizure ማለት አእምሯችን ውስጥ በሚከሰት መጠኑን ያለፈ ከመጠን በላይ የሆነና የተዛባ የኤሌክትሪክ ስርጭት ምክንያት የሚመጣ የተለያዩ ምልክቶች ናቸው። ከዛ ምልክቶች ውስጥ አንዱ የመውደቅ የማንቀጥቀጥ ነው። በዛ ምክንያት ነው በተለምዶ እኛ የሚጥል በሽታ ብለን የምንጠራው።
የምናያቸው ምልክቶች የሚጀምሩት ምን ሲሆን ነው?
በተለያየ የጤና እክሎች ምክንያት seizure ሊከሰት ይችላል። ነገር ግን epilepsy ወይም የሚጥል በሽታ የምንለው የሚጥል በሽታ ምልክቶች በተደጋጋሚ አንድ ሰው ላይ ሲከሰቱ ነው። በጭንቅላት ላይ የሚደርስ ከፍተኛ ጉዳት፣ ይህንም ስንል ራስን የሚያስት ወይም ደግሞ የጭንቅላት ቅልን ሊጠረምስ ወይም ሊበሳ የሚችል አይነት አደጋ ለ epilepsy ሊያጋልጥ ይችላል። ሁለተኛው ደግሞ በአንጎላችን ወይም ደግሞ በአንጎል ሽፋን ላይ የሚከሰት ኢንፌክሽን በቫይረስ ወይም በባክቴሪያ በተለያየ ምክንያት የሚደርስ የአንጎል ላይ ኢንፌክሽን ሊሆን ይችላል። በተለይ እድሜያቸው በገፉ ሰዎች ላይ የሚታይ ስትሮክ፣ ጭንቅላት ውስጥ የደም መርጋት ወይም ደግሞ የደም መፍሰስ ለእንደዚህ አይነት ሁኔታዎች ሊያጋልጡ ይችላል። ሌላው ደግሞ አንጎላችን ውስጥ የሚከሰት ሕይወትን ሊያሰጋ የሚችል ወይም የማያሰጋ ወይም benign ወይም malignant የሚለው የአእምሮ የአንጎል እጢዎች የተለያዩ እነዚህ አይነት ነገሮች ሊያመጡ ይችላሉ። ከዛ ባሻገር እንቅልፍ ማጣት ወይም ደግሞ አልኮል፣ ከፍተኛ የሆነ አልኮል መጠቀም፣ ጭንቀት ወይም የስራ መብዛት፣ መወጣጠር፣ የሰውነት ሙቀት ከመጠን በላይ መጨመር እንደ ትኩሳት ማለት ነው፣ ወይም ከደም ውስጥ የስኳር መጠን መቀነስ የመሳሰሉ እነዚህ ደሞች ህመምተኛው ላይ ህመሙ እንዲባባስ ሊያደርጉ ይችላል። በተጨማሪም መድኃኒትን በስርዓቱ በአግባቡ አለመከታተል፣ እነዚህ የመሳሰሉ ነገሮች የሚጥል ህመምን ሊያባብሱ የሚችሉ ምክንያቶች ናቸው።
በአብዛኛውን ጊዜ በጾታና በእድሜ ክልል ውስጥ ልዩ የሆነ ወይም የተለየ ክስተት ሊኖር ይችላል።
ከወሊድ በፊትና ከወሊድ በኋላ በሚከሰቱ ችግሮች ምክንያት ህጻናት ላይ በብዛት ይስተዋላል። ሁለተኛው የእድሜ ክልል በጣም የሚያጠቃው የእድሜ ክልል እድሜያቸው ከ60 ዓመት ወይም ደግሞ እድሜያቸው ገፋ ያሉ ሰዎች ላይ የተለያዩ የአንጎል ችግሮች በብዛት ስለሚስተዋሉ በዚህ የእድሜ ክልል እነሱንም የማጥቃት ሁኔታ ይስተዋላል። በጾታ ደረጃ ስናየው የጾታ ልዩነት የለውም። ወንድ ሴት መርጦ አይደለም ህመሙ የሚያጠቃው። ነገር ግን በሴቶች ላይ በተለያዩ የሆርሞኖች መዛባት ምክንያት የሚከሰት መባባስ ሊሆን ይችላል። ከዛ ባሻገር ግን ጾታን ለይቶ ወይም ዘርን ለይቶ የሚከሰት ነገር አይደለም። Epilepsy ወይም የሚጥል በሽታ በክፉ መንፈስ ወይም በእርግማን ምክንያት የሚመጣ አይደለም። በአንጎል ላይ በሚከሰት ችግር ስለሆነ ሕክምናም ያለው መታከም መዳን የሚችል ህመም ነው ማለት ነው።
ብዙ ጊዜ መንገድ ላይ ሰዎች ወድቀው ስናገኝ የሚጥል በሽታ ነው፣ ክብሪት ብናጨስለት ወይ የሚሉ ልማዳዊ መንገዶች አሉ የረዳናቸው የሚመስለን። ግን በምንድን ነው ያ ሰው በምን እንደወደቀ ለመለየት በተለይ epilepsy መሆኑን በምን እንለያለን? ከሆነ ደግሞ ምንድን ነው ማድረግ የሚጠበቅብን?
የ epilepsy ምልክቶች ብዙ ናቸው። አንደኛው በእንግሊዝኛው generalized tonic clonic seizure የሚባለው፣ በአማርኛ አይምሮን የሚያስትና መላ ሰውነትን የሚያንቀጠቅጥ አይነት epilepsy አለ። እንደሱ አይነት ሲሆን ምንም አይነት የማስጠንቀቂያ ምልክት የለውም። ድንገት በሽተኛው ሰውነቱ የመገታተር፣ መላ ሰውነቱ የመገታተር ምልክት ያሳየና ከዛ ቀጥሎ እግሮቹና ሰውነቶቹ የመንቀጥቀጥ ምልክት ያሳያሉ። በዛ ሂደት ውስጥ አይን ወደ ላይ የመገልበጥ፣ ክፍት ሆኖ፣ ተጨፍኖ ሳይሆን ክፍት ሆኖ አይን የመገልበጥ፣ አረፋ የመድፈቅ እንዲሁም ሽንትና ሰገራ መቆጣጠር አለመቻል ሊከሰት ይችላል። እነዚህ ካለፉ በኋላ ህመምተኛው ከፍተኛ የሆነ እንቅልፍ ወይም ደግሞ ግራ የመጋባት ስሜት ውስጥ ሊገባ ይችላል። ይሄ ዋነኛው አብዛኛውን ጊዜ የምናስተውለው ምልክት ነው። ከዛ በተጨማሪ ህመምተኛው አካባቢውና ራሱን እያወቀ፣ እየተገነዘበ ወይም ራሱን ሳይስት የሚታዩ ምልክቶች ሊኖሩ ይችላሉ። ለምሳሌ የእንቅስቃሴ እክል ሊያጋጥም ይችላል። በአንድ የሰውነት ክፍል ለይቶ የሚያንቀጠቅጥ ምልክት ሊታይ ይችላል። ከእንቅስቃሴ ባሻገር ደግሞ ከእንቅስቃሴ ውጭ የሆኑ ምልክቶች አሉ። ለምሳሌ የማቃጠል ስሜት፣ የመውረር ስሜት፣ እንደ ኤሌክትሪክ የመንዘር ስሜት ወይም ደግሞ ድንገት ሳይታሰብ የሚጥል፣ ተዝለፍልፎ እንዲወድቁ የሚያደርግ አይነት ምልክቶች አሉ። ህጻናት ላይ ደግሞ የሚታይ ሌላ አይነት የሚጥል በሽታ ወይም የ epilepsy ምልክት አለ። በሰከንዶች ውስጥ የሚቆይ መፍዘዝ፣ በተደጋጋሚ የሚመጣ መፍዘዝ፣ ስራቸውን እየሰሩ ድንገት አቁሞ ፍዝዝ የማለት አይነት ምልክቶች ህጻናት ላይ በብዛት የሚስተዋል ምልክት ነው። እነዚህ ምልክቶች ካስተዋልን የ epilepsy ወይም የሚጥል ህመም ሊሆን ይችላል ማለት ነው። ህመምተኛው ሊንቀጠቀጥ ይችላል። እንዳይንቀጠቀጥ በመያዝ ማቆም ለጉዳት ሊያመጣበት ስለሚችል በአካባቢው ጉዳት እንዳይደርስበት መከላከል ነው። አብዛኛው የሚጥል ህመም ከ2 ደቂቃ በላይ አያልፍም። ከ2 ደቂቃ በላይ ካለፈ በአስቸኳይ ወይም 5 ደቂቃ በላይ ካለፈ በአስቸኳይ የሕክምና እርዳታ የሚያገኝበትን ሁኔታ ማመቻቸት ያስፈልጋል ማለት ነው። Epilepsy ወይም seizure በራሱ ጊዜ ነው የሚቆመው። ስለዚህ ክብሪት በማጨስ የምናጠፋውን ጊዜ ወይም ደግሞ ያስችለዋል ብለን ከምናስብ አረፋ የበዛ ከሆነ እሱን ለማስወገድ መሞከር፣ ወደ ጎን ማስቀመጥ፣ ከዛ በኋላ ወደ ሕክምና ቦታ መውሰድ አስፈላጊ እርምጃ ነው ማለት ነው።
በበሽታው የተጠቁ ሰዎችስ የመዳን እድላቸው፣ ፈጽሞ የመዳን እድላቸው ምን ያህል ነው?
በተለይ ህጻናት የመዳን እድላቸው ሰፊ ነው። ከግማሽ በላይ የሆኑት ህመምተኞች ከ2 እስከ 5 ዓመት የህመሙን ድግግሞሽ በሚቆጣጠሩ መድኃኒቶች ከዛ ህመም የመፈወስ እድል አላቸው። የሚያመላክተው የሚጥል ህመም በሕክምና ሊድን፣ ሙሉ ለሙሉ ልንቆጣጠረው እንኳን ባንችል መጠኑን ልንቀንሰው፣ በከፍተኛ ሁኔታ መጠኑን ልንቀንሰው የምንችለው ህመም ነው ማለት ነው። አዋቂ ላይ የመዳን እድሉ ትንሽ ጠበብ ይላል።
በሀገራችን ምን ያህል የተደረገ ጥናት አለ? ይህ ህመም ምን ያህል ተስፋፍቷል?
የዓለም የጤና ድርጅት ባወጣው መረጃ መሰረት የሚጥል ህመም ከ80% በላይ ባደጉ ወይም በማደግ ላይ ባሉ ሀገሮች የሚስተዋል ነው። በሀገራችን ያለውን ደግሞ ሁኔታ ስናይ አዲስ ወይም ደግሞ ነባር የሚጥል ህመም ከ1,000 ሰዎች ውስጥ በአምስቱ ላይ ሊስተዋል ይችላል። ይህም ቁጥሩ ከፍተኛ እንደሆነ ያመላክታል። የሚያሳዝነው ግን ከነዚህ ህመምተኞች ውስጥ ሕክምና የሚያገኘው በቁጥር በጣም ጥቂቱ ነው። በገጠር ከ1.3 የሆነ ጥናት የሚያመላክተው ከ1.3፣ በከተማ ደግሞ ብዙ ሰው የተማረ ሰው በሚገኝበት ሁኔታ ሁላ 13%ቱ ብቻ ሕክምና ነው የሚወስዱት።
ከዚህ መረጃ በኋላ ብዙዎች ወደ ጤና ተቋም ሄደው ምልክቶቹን በራሳቸውም ላይ አይተው ወደዛ የመሄድ ነገር ይኖራል ብለን እናስባለን። ለእሁድን በኢቢኤስ ተመልካቾች መረጃዎችን እዚህ ተገኝተህ ስላደረስከን ከልብ እናመሰግናለን።
በጣም አመሰግናለሁ።
እሁድን በኢቢኤስ አሁንም እንደቀጠለ ነው። ከባለሙያ ጋር የነበረንን ቆይታ ነበር የተከታተላችሁት። ወደ ቀጣይ ሌሎች ዝግጅቶቻችን እናልፋለን። አብራችሁን ነው።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ?
የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።